ይሣሀል ላዕሌነ ወይትወከፍ ጸሎተ ወስእለተነ ውስተ ኵሉ ግብር እስመ ሰወርከነ ወረዳእከነ፣ ዐቀብከነ ወአቅረብከነ፣ ተወከፍከነ፣ ኀልዮተ መሐፀንከነ፣ ወአጽናዕከነ ወአብዛኅከነ ከመ ንፈጽም ዛተ ዕለተ ቅድስት። ወእምትንሣኤ ጸር ዘገሃድ አዕርግ እግዚኦ እምኔሆሙ ለኵሉ ሕዝብ ዝንቱ መካን ቅዱስ ዘዚአከ ኵሉ ሰንበተ ዘይሴኒ ወዘኢሰዓት እስመ አንተ ዘወሀብከነ ሥልጣነ ወሰንኪ ወአንከረ በኵሉ ኃይለ ጸላእተ ውስተ ውስተ ለፍቅረ ሰብእ ዘቦቱ እግዚእነ ወዘልፈ በዘንዜክር ሐሳባተ በዘመነ ቅዱስ ማቴዎስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ማርቆስ 70 ዓመት ኮነ ዓመት ወእምኔሁ 50 ዓመት 5 ዓመት ኮነ ዓመተ ምሕረት 17 ኮነ ዓመተ ምሕረት ወሰረቀ ቡሩክ ያብጽሐነ እስከ ወርኃ ሰላም። 17 ጥንተ ዕለት ሰንበተ ክርስቲያን ቅድስት ሠሉሱ ጥንተ ከመ ረቡዕ ጥንተ ኮነ በዛቲ ዕለት ጸሎት በእንተ ስማ በእንተ ስሙ በእንተ ስሙ። ስብሐት ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለአብ ስብሐት ለወልድ ስብሐት ስብሐት ለአብ ስብሐት ለመንፈስ ቅዱስ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ያጽንዐነ። በሰብሖተ ስሙ ያንቅሀነ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም ወላዲተ አምላክ አዕርጊ ጸሎተነ አስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአድኀነነ እሞት ወለዘአብጽሐነ እስከ ዛቲ ሰዓት ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወላዲቱ ወለመስቀሉ ክቡር። ይሰብሕ ወይትአኰት ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። የምስጋና ባለቤት የሠራዊት ጌታ እግዚአብሔር ሆይ፣ በሊቃነ መላእክት በከበሩ ሊቃናት የምትመሰገን፣ በነቢያት በሐዋርያት የምትመሰገን፣ በጻድቃን በሰማዕታት የምትመሰገን አምላክ፣ እኛም ፈጣሪያችን እናመሰግንሃለን። ፍጥረታት ሁሉ አንተን ተስፋ ያደርጋሉ። አንተም ሁሉን ትመግባለህ፣ አንተ ሁሉን ታደርጋለህ። አምላካችን ጠባቂያችን መመኪያችን አንተን ብቻ እናመልካለን፣ ለአንተ ብቻ እንገዛለን። በዚች ሰዓት የምናቀርበውን ምስጋናችንን ተቀበልልን። ስለ እናትህ ስለ ወላዲተ አምላክ ስትል ስለ ቅዱሳንህ እንማጸንሃለን። አሜን። አቡነ ዘበሰማያት።
ሰላም እንልሻለን።
ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብ ከማይሰራ ኃጢአትን እግዚአብሔር ይፍታ። ሰላም ለኪ።
ሰላም ለኪ።
እግዝእትነ ማርያም ድንግል ወላዲተ አምላክ።
ቀድስኒ ኦ መዝገበ በረከት በከመ ባረኪዮ ለኤፍሬም ፍቁርኪ። የዕለቱን ነው የሚደገም ሰው አለ? ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ ዘይትነበብ ዕለተ ቀዳሚት ሰንበት ንጽሕት ወቡርክት ወቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለኢትዮጵያ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለጽዮንነ አሜሪካ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካንነ ደብረ ማነች? ለደብረ ሰላም ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለርእሰ ሊቃናት ይዕቀቦ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርተ ወለአእማታ ይኩነነ ወልተ አበው ዘይቀብሩ አበው ዘይቀበሉ ንጽሐ ሥጋ ያንጽሐነ ንጹሕ ወልድኪ ይባርከነ ቡሩክ ወልድኪ ወይቀድሰነ ቅዱስ ወልድኪ ላዕለ ኵልነ አግብርቲከ ወአእማቲከ ለዓለመ ዓለም። በድንጋሌ ሥጋ በድንጋሌ ነፍስ የጸናሽ እመቤታችን ቅድስት ድንግል ማርያም ሆይ እናከብርሻለን፣ እናገንሻለን። ቅድስት ነሽ፣ በአማን ቅድስት፣ በአማን ውድስት፣ በአማን ስብሕት እናመሰግንሻለን። በተሰጠሽ ቃል ኪዳን መሐር ወልድ በተሰጠሽ ኪዳን በቃል ኪዳን አሳስቢልን። ያለ አንቺ ጸሎት ምልጃ ያለ መድኃኔዓለም ያለ ልጅሽ ይቅር ሊለን የሚቻል የለምና በመዓልትም በሌሊትም አሳስቢልን ለምኚልን። አቡነ ዘበሰማያት ወይኩን ፈቃድከ በከመ በሰማይ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ። ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ።
ተንሥኡ ለጸሎት። ሰላም ለኵልክሙ።
ፈተዊክሙ አንትሙ ዘትሰምዑ ለክሙሰ ብፁዓት አዕይንቲክሙ ለርእያ ወአእዛኒክሙ ለሰሚዕ ወከማሆሙ ለነኒ ይረስየነ ድሉዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
ጸልዩ ውስተ ዕረፍትኪ እስመ እግዚአብሔር ረዳእኪ እስመ አድኀና ለነፍስየ እሞት። ሃሌ ሉያ። ቁሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ወንጌል ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
ዮሐንስ። ስብሐት
ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ።
መንግሥቶ ወጽድቆ ዘአወፈየኒ አወፈይኩ ሎቱ ወልደ ቃል ዘእግዚእ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ሎቱ ስብሐት ወትረ እስከ ለዓለመ ዓለም አሜን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ ወንጌላዊ እንደጻፈው ምዕራፍ 5 ከቁጥር 21 እንጀምራለን። አብ ሙታንን እንደሚያነሣ ሕይወትም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል።
ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳ አይፈርድም። ወልድን የማያከብር የላከውን አብን አያከብርም። እውነት እውነት እላችኋለሁ፣ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። እውነት እውነት እላችኋለሁ፣ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና፣ የሰው ልጅም ስለሆነ ይፈርድ ዘንድ ሥልጣንን ሰጠው፣ የእግዚአብሔር ልጅ የሰው ልጅ ነውና። በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና። በዚህ አታድንቁ። እኔ ከራሴ አንዳች ላደርግ አይቻለኝም። እንደ ሰማሁ እፈርዳለሁ፣ ፍርዴም ቅን ነው። በወልድ ያመነ የዘላለም ሕይወት አለው።
ተንሥኡ ለጸሎት።
እግዚኦ ተሣሃለነ።
ምስለ መንፈስከ።
ወካዕበ ናስተበቍዕ ዘኵሎ
ክርስቶሳውያን
እግዚአብሔር አምላክነ።
ሥጋቸውን ነፍሳቸውን ጋር አስተባብረህ አስነስተህ መንግሥተ ሰማያትን አድል። ስለ አገልጋዮች ወንድሞቻችን ስለ ክርስቶሳውያን። ያልሰማውን በሰው ልብ ያልታሰበውን በዋጋ ሰጥተህ አንተ እግዚአብሔር ለሚወዱ እንዳዘጋጀላቸው መጠን የሚያሳርፍና የሚያረጋጋ ለሰዎቻቸው መስቀሉ ሀብተ ረድኤቱ ለኢየሱስ ክርስቶስ ወትረ ኢይርሐቅ እማእከሌነ ወእማእከለ ኩልክሙ እስከ ለዓለም። እግዚኦ
መሐረነ።
እግዚኦ።
እግዚኦ መሐረነ።
ክርስቶሳውያን።
እግዚኦ።
እግዚአብሔር።
በአምላካችንና በመድኃኒታችን በኢየሱስ ክርስቶስ አፍ ተናግረሃልና ለአባታችን ለጴጥሮስ እንዲህ ብሎ የተናገረውን አንተ መሠረት ነህ፣ በዚህችም መሠረት ላይ ክብርት ቤተ ክርስቲያኔን እሠራታለሁ፣ የሲኦልም ደጆች ሊያጠፏትና ሊያነዋውጧት አይችሉም። ለአንተም የመንግሥተ ሰማያትን መክፈቻ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆን ዘንድ፣ በምድርም የፈታኸው በሰማይ የተፈታ ይሆን ዘንድ፣ ወንዶችም ሴቶችም ባሮችህ ሁሉ በየስማቸው የተፈቱ ነጻ የሚወጡ ይሁኑ። በመንፈስ ቅዱስ ቃል ኃጥእ በደለኛ በመሆን በእኔም በባሪያህ ቃል በማወቅ ወይም ባለማወቅ ቢሰሩ አቤቱ እሊህን ባሮችህን አባቶችንና ወንድሞችን እህቶችንም አጽንተህ ጠብቃቸው። ዳግመኛም ኃጥእ በደለኛ የምሆን እኔንም ወራዳነቴን አይተህ ፍታኝ። ልዩ ሦስት በሚሆኑ በአብና በወልድ በመንፈስ ቅዱስም ቃል የተፈቱ ነጻ የሚወጡ ይሁኑ። ኃጥእ በደለኛ በመሆን በእኔም በባሪያህ ቃል መሐሪ ይቅር ባይ ሰውንም የምትወድ አምላካችን እግዚአብሔር ሆይ፣ የዓለሙን ኃጢአት የምታርቅ ወንዶችንና የሴቶችን ባሮችን ንስሐቸውን ተቀበል። የዘላለም ደህንነት የሚሆን ብርሃንንም ግለጽላቸው። አቤቱ ኃጢአታቸውንም ሁሉ ይቅር በላቸው፣ ቸር ሰውንም የምትወድ አንተ ነህና። ይቅር ባይ አምላካችን እግዚአብሔር ሆይ፣ መዓትህ የራቀ ምሕረትህም የበዛ እውነተኛም የምትሆን የእኔን ኃጢአቴን አስተስርይልኝ። ወንዶችንና ሴቶችንም ባሮችንም ሁሉ ከበደልም ከመርገምም ሁሉ አድናቸው። በቃላችንም ቢሆን በሥራችንም ቢሆን በሐሳባችንም ቢሆን አቤቱ አንተን ብንበድል ተውልን፣ አስተስርይ፣ አቃልልልን፣ ይቅርም በለን። አምላካችን እግዚአብሔር ሆይ፣ አንተ ቸር ሰውን ወዳጅ ነህና፣ አቤቱ የተፈታን ነጻ የወጣን አድርገን። ወገኖቹንም ሁሉ ፍታቸው። ኃጥእ የምሆን እኔንም ባሪያህን ፍታኝ። ከእነርሱ ጋር ስማቸውን አቤቱ ነፍሰ ኩሎሙ ክርስቶሳውያን ብፁዕ የሚሆን ክቡራን የሚሆን የጳጳሳቱን አለቃ አባ ማትያስን አስበው። ብፁዓን የሚሆኑትን አባ ፋኑኤልን፣ አባ ሉቃስን አስባቸው። ብፁዕ አምላካችን ሆይ፣ ለብዙ ዘመናት ለረጅም ወራት በእውነትና በሰላም መጠበቅን ጠብቅልን። አቤቱ ሀገራችንን ኢትዮጵያን አስባት፣ የሚጣሏትንና ጠላቶቿን ፈጥነህ አስገዛላት። የጳጳሳቱን አለቆች ጳጳሳቱና ኤጲስቆሳቱና ዲያቆናቱን፣ አንባቢዎችንና መዘምራኑን፣ ደናግሉና መነኮሳቱን፣ ባልቴቶችንና አባት እናት የሞቱባቸው ወንዶችንና ሴቶችን፣ ሽማግሌዎችና ልጆችን፣ ክብርት በምትሆን በዚች ቤተ ክርስቲያን ያሉትን የቆሙትንም የክርስቲያንን ወገኖች ሁሉ ክርስቶስን በማመን አጽናቸው። ኦ እግዚኦ አዕርፍ ነፍሳተ አግብርቲከ ወአእማቲከ ኩሎሙ ክርስቶሳውያን። አቤቱ በቀናች ሃይማኖት ሆነው የሞቱትንና ያረፉትን አባቶቻችንና ወንድሞቻችን እህቶቻችንም ሁሉ አስባቸው። ነፍሶቻቸውንም በአብርሃምና በይስሐቅ በያዕቆብ አጠገብ አኑር። እኛንም ከኃጢአት ሁሉ ከመርገምም ከበደልም ሁሉ ከክህደትም ሁሉ በሐሰትም ከመማል ሁሉ ከመገዘትም ሁሉ አድነን። በክህደትና በርኩሰት ከአላውያንና ከአረማውያንም ጋር አንድ ከመሆን አድነን። አቤቱ ጥበብንና ኃይልን ልብንና ልቡናን እውቀትንም ስጠን። እንግዲህ ከሚፈታተነን ከሰይጣን ሥራ ሁሉ እስከ ዘላለም እንርቅ እንሸሽም ዘንድ አቤቱ ሁልጊዜ ፈቃድህን ውድህንም እንሠራ ዘንድ ስጠን። ስማችንንም በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ሁሉ ጋር ጻፍ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን።
እግዚኦ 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 ስንልህ አምላካችን ሆይ ራራልን፣ እዘንልን፣ በብሩህ ገጽ ተመለስልን፣ የከበደውን ሸክማችን ሁሉ አቅልልልን። በፊትህ ያቀረብነውን ጸሎታችንን ምልጃችንን ተቀብለህ ሀገራችን ሕዝባችንን በምሕረትህ አስብልን፣ ጎብኝልን። የተራቡትን በበረከትህ አጥግብልን፣ ያዘኑትን አጽናናልን፣ የደከሙትን አበርታልን፣ የታመሙትን ፈውስልን፣ ለምስጋና አብቃልን፣ የሞቱትን ነፍሳቸውን ማርልን፣ ሀገረ ሕይወትን መንግሥተ ሰማያትን አውርስልን። በዚች ሰዓት ያቀረብነውን ጸሎት ምልጃ ተቀብለህ ለምሕረትና ለይቅርታ አድርግልን፣ ገጸ ረድኤትህን መልስልን። ስለ እናትህ ስለ ቅድስት ድንግል ማርያም፣ በእንተ ማርያም ጸዋሪትከ፣ በማኅፀኗ በተሸከመችህ፣ በክንዶቿ በእጆቿ ባቀፈችህ፣ በዘባኗ በጀርባዋ ባዘለችህ፣ ከሀገር ወደ ሀገር ከአንተ ጋር በተመላለሰችበት በጎች እንማጸንሃለን። ሕዋሳቶቿን እየቆጠርን እንማጸንሃለን። ጌታችን ሆይ፣ ቅድስት ሆይ፣ ያላንቺ ምልጃ ያላንቺ ጸሎት ያለ መድኃኔዓለም ያለ ልጅሽ ይቅር ሊለን የሚቻለው የለምና በመዓልትም በሌሊትም አሳስቢልን፣ ለምኝልን፣ ጸሎታችንን እንዲያደርግልን አሳስቢልን። እመብርሃን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣
ከሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ሉቃስ የአውስትራሊያ ሀገረ ስብከት ሊቀ ጳጳስና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ አባል፣ እንደዚሁም ከየአድባራቱ የተሰበሰባችሁ አባቶቼ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ እንደዚሁም ዲያቆናት፣ በዚህ መርሃ ግብር፣ የጸሎት መርሃ ግብር ለመካፈል እዚህ የተሰበሰባችሁ አባቶቼ፣ እናቶቼ፣ ወንድሞቼ እና እህቶቼ እንደምን ዋላችሁ? እንደምን አመሻችሁ? እግዚአብሔር አምላካችን ይህንን ጊዜ ለጸሎት መስዋዕት እንድናደርገው የፈቀደልን አምላካችን ይክበር ይመስገን። እንግዲህ እንደምታውቁት ይሄ ጸሎት ያስፈለገበት ጉዳይ በሀገራችን ያለውን ሁኔታ አስመልክቶ ነው። ሀገራችን አሁን በጤንነት ላይ አይደለችም። ብዙ ሕመም፣ ጭንቀት፣ መከራ እየተቀበለች ነው ያለችው። በቤተ ክርስቲያንም በኩል የሚሰማው መልካም አይደለም። በሕዝቡም መካከል ብዙ ውጥረት አለ። እንግዲህ ይህን ሁሉ እኛ አስመልክተን ይህንን መርሃ ግብር በዚህ ቤተ ክርስቲያን ውስጥ ለማዘጋጀት ችለናል ማለት ነው። እና ብፁዕ አባታችን አቡነ ሉቃስ በመካከላችን ስለተገኙ በእውነቱ እግዚአብሔር አምላካችን በዕድሜ በጤና ይጠብቅልን ልንል ይገባል። እንግዲህ አሁን ይህንን መርሃ ግብር ያዘጋጀነው ያው ሁሉንም የሚመለከት በዚህ አካባቢ በቤተ ክርስቲያናችን ላይ በደረሰውና በሚደርሰው ችግር ምክንያት በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ፋኑኤል ፈቃድ የካህናትና የምዕመናን ኅብረት የሚል ማህበር አቋቁመን ነበር። እንግዲህ በዚህ ማህበር አማካይነት መርሃ ግብር እየነደፍን በየቦታው ተገኝተናል። እንግዲህ በአደባባዩም ወጥተናል። በ White House፣ በ State Department፣ እንደዚሁም እዚህም ጸሎት አድርገናል። ግን የሚገርመው በኢትዮጵያ ጉዳይ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ የሚያገባቸው ሰዎች
በጣም ጥቂት ናቸው የሚመስለኝ። ያገባናል የሚሉ ሰዎች በጣም ጥቂት ናቸው። አደባባይ ወጣን፣ ተራራውንም ወጣን፣ ቁልቁለቱንም ወረድን። ሁልጊዜ ቤተ ክርስቲያንም ጸሎት አድርገን ሁልጊዜ የሚገኙት የተወሰኑ ሰዎች ናቸው። አሁን እናንተ እንግዲህ አትወቀሱም። እግዚአብሔር በረድኤቱ እንደው ይጠብቃችሁ፣ እድሜና ጤና ያድላችሁ በመምጣታችሁ። ግን እኔ በጣም ሁልጊዜ የሚገርመኝ ነገር ምንድን ነው? የኦርቶዶክስ ልጆች ብዙ ናቸው። የኢትዮጵያ ልጆች ብዙ ናቸው። እንጸልያለን። ይህ ቤተ ክርስቲያን ጢቅ ብሎ መሙላት ሲገባው የመጣችሁ ጥቂት ናቸው። እዛ ወጥተን ደግሞ ጮኸን፣ እዛም እንደዚሁ ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ የሚለው ነገር አለ በማቴዎስ ወንጌል ምዕራፍ 11 ከቁጥር 16 እስከ 17፣ ይህን ትውልድ በምን እመስለዋለሁ ይላል። ይህን ትውልድ በምን እመስለዋለሁ? በገበያ ላይ ተቀምጠው ባልንጀሮቻቸውን እየጠሩ እምቢልታ ነፋንላችሁ አልዘፈናችሁም፣ ሙሾ አወረድንላችሁ አላለቀሳችሁም እንደሚባባሉት ልጆች ናቸው ነው ያለ። እና ይሄ የአሁኑ የእኛ ትውልድ እንደዚህ ነው። በቃ በዚህም ብንል በዛም ብንል የሚያገባው ሆኖ አይታይም። ግን ደግሞ አንድነት ከሌለ፣ አብረን ካልጮህን እግዚአብሔርም አይሰማም እኮ በእውነቱ። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ፣ የኢትዮጵያ ሀገራችን ጉዳይ የሁላችንም ጉዳይ ነው። ይህንን መገንዘብ አቅቶ እንደሆነ አላውቅም። ለሌላው ጊዜ ያው በተለያዩ ቦታዎች ፈንጠዝያውም ሲሆን ሌላም ሲሆን ብዙ ሰው እንደሚሰበሰብ እናውቃለን። አዳራሹ ጢቅ ብሎ ሞልቶ ሰው እንደሚተርፍ እናውቃለን። ግን እንግዲህ ወደ እግዚአብሔር ከመጮህ የበለጠ ነገር ግን የለም። ስለዚህ እንደው እግዚአብሔር የሁላችንንም ልቡና ይክፈትልን፣ በእውነቱ መልካሙን መንገድ ይግለጽልን ለማለት ነው እንጂ ሌላ ነገር አይደለም። እናንተ ግን ስለመጣችሁ አሁን እግዚአብሔር አምላካችን በረድኤቱ ይጠብቃችሁ። አሁን እንግዲህ ነገር አላበዛም። ዋናው ጸሎቱ ነው። ጸሎቱን አድርገናል። በግፍ ለተገደሉት ወገኖቻችን፣ በየቦታው ለወደቁት ሕፃናት፣ ልጆች፣ እርጉዞች፣ ሽማግሌዎች ለእነሱ ሁሉ እንግዲህ በአንድ ላይ ነፍሳተ ኩሎሙ አዕርፍ እግዚኦ ነፍሳተ ኩሎሙ ክርስቶሳውያን ብለን ጸልየናል ማለት ነው። እና ዋናው ይሄ ነው። እግዚአብሔር እንደሚቀበልልን እርግጠኛ ነን። ያው እኛ እንደምንቸኩለው አሁኑኑ ካልተደረገ ብለን እንደምናስበው እግዚአብሔር አያደርግም። የታወቀ ነገር ነው። በራሱ ሁኔታና በራሱ ጊዜ ነው ሁሉንም ነገር የሚያደርገው። ነገር ግን እንደ ፈቃዱ ቢያፋጥንልን ደስ ይለናል። እና መጸለይ የግድ ነው የሚያስፈልገው። አሁን ብዙ ጊዜ ሳላበዛ ብፁዕ አባታችን አቡነ ሉቃስ አጠር ያለች ቃለ ምዕዳን ሰጥተውን የመጨረሻውን ጸሎት አድርገው ያሰናብቱናል። ብፁዕ አባታችን።
ብፁዕ አባታችን አቡነ ሉቃስ የአውስትራሊያ ሀገረ ስብከት ሊቀ ጳጳስ፣ የገዳማት የበላይ ኃላፊ ሊቀ ጳጳስ፣ ክቡር ርዕሰ ሊቃናት የደብረ ሰላም ቅድስት ማርያም ቤተክርስቲያን አስተዳዳሪ፣ ክቡራን አበው ካህናት፣ አበው ዲያቆናት፣ በዚህ ሰዓት እዚህ የተገኛችሁ ሁላችሁ አምላካችን እግዚአብሔር እስከዚህ ሰዓት ድረስ ጠብቆ ስላቆየን ስሙ የተመሰገነ ይሁን። እንደተባለው ዋና የተሰባሰብንበት ምክንያት ለሰዎች ሳይሆን ለእግዚአብሔር ድምፃችንን ልናሰማ ነው። በያለንበት ሆነን ብንጮህ ስለማይሰማን ሳይሆን በየትም ቦታ ይልቁንም በቤቱ ሆነን የምንጮኸው ጩኸት የበለጠ የሚሰማ ስለሆነ፣ መጻሕፍት ሁሉ የሚያዙት ይህንን ስለሆነ፣ ይልቁንም ደግሞ የነግህና የሰርክ ጸሎት በቤተ ክርስቲያን እንዲከናወን ስርዓታችንን ስለሚያዝ፣ ከዚህ በመነሳት በቤቱ ተገኝቶ ተሰብስቦ መጸለይም ማመስገንም ብሶትን መግለጥም ተገቢ ነው። እሱን ደግሞ በብፁዕነታቸው መሪነት አከናውነናል።
እግዚአብሔር የማያውቀው ችግር ስላለ ለእሱ ለመንገር ለማስታወስ ሳይሆን የምንፈልገውን ከእኛ አንደበት መስማት ይፈልጋል። 38 ዓመት ተኝቶ የነበረውን ሕመምተኛ ለመዳን በጸሎት ስፍራ አጠገብ ረጅም ዓመት ተኝቶ እንደቆየ እያወቀ ልትድን ትወዳለህ ወይ ብሎ ጠይቆታል። አስፈቅዶ አስወድዶ ስራ መስራት ባህሪው ስለሆነ ማለት ነው። እናም ሀገራችሁ ኢትዮጵያ ቤተክርስቲያናችሁም ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እንድትፈወስ ትፈልጋላችሁ ወይ? የእግዚአብሔር ጥያቄ ነው። የእኛ መልስ ደግሞ አዎ ነው። እንግዲያው ለዛ ከሆነ መልሳችሁ ወደ ቤቴ ኑ፣ በቤቴ ሳታቋርጡ አዘውትራችሁ ጸልዩ ነው። በምሳሌ ሲያስተምር በሉቃስ 11 ላይ አምላካችን ከእናንተ መካከል ልጁ ምግብ ቢጠይቀው የሚጎዳውን የሚሰጠው እንደሌለ ሁሉ እናንተ በጠባያችሁ ክፉዎች ስትሆኑ ለልጆቻችሁ መልካሙን ማድረግ ቅድሚያችሁ ከሆነ አዘውትረው ወደ እርሱ ለሚጸልዩትማ አብልጦ እንዴት አይሰጣቸውም በማለት አስረግጦ ይናገራል። ስለዚህ አዘውትረን በመጸለይ ወደ እርሱ የበለጠውን ለመቀበል በእግዚአብሔር ቤት እየተገኘን እየተሰባሰብን እንጸልያለን። ይሄ ዛሬ ሆኖ ነገ የሚቆም አይደለም። አዲስም የተጀመረ አይደለም። ትናንትም የነበረ ያለ የሚቀጥለው በመከራ ዘመን ሁሉ በደስታም ጊዜ ሁሉ ጸሎታችን አይቋረጥም፣ ይቀጥላል ማለት ነው። ይሄን እንደ መግቢያ ካልኩ በኋላ ርዕሰ ሊቃናት መርሃ ግብሩን ጥሩ አድርገው ነገም በዓል ስለሆነ በየሁላችንም ዙሪያ ያው ለበዓል ዝግጅትም እናደርጋለን እና ያንን በተመለከተ ብፁዕነታቸው ጠቅለል አድርገው ሊቀ ጳጳሳዊ መልእክት አስተላልፈውልን በምህላ እንዲዘጋ ነበረ። ግን ብፁዕነታቸው እኔ ለጸሎት ብቻ እንጂ በጣም ደክሞኛል ተነስ ስላሉኝ ቃላቸውን ለማክበር ለመታዘዝ ነው የቆምኩት። ከቆምኩ ዘንድ አንድ ጥቅስ ጠቅሳለሁ። እንደው ያለውን ሀሳብ የርዕሰ ሊቃናትንም እንደው ብሶት በዛው ከገለጠ ጥቅሱ ማለት ነው። ዘደጐጸ ዓይኖ ያወርድ አንብዐ የሚል ጥቅስ አለ በዚህ በመጽሐፈ ሲራክ ምዕራፍ 22 ላይ። ዓይኑን የደነቆለ ሰው ወይም ዓይኑን የደነቆሉት ሰው እንባን ያወርዳል ነው። እና በተባልነው ቦታና ልክ መሰባሰብና መገናኘት አንድ አይነት ድምፅ ማውጣት ያልቻልነው የመከራው ብዛት ዓይናችን ገና የነካው ስላልሆነ ይመስለኛል፣ በእኔ የግል መረዳት እንጂ ሐዘን ሲበዛ እንኳን ይሄንን ሁሉ ግፍ እየፈጸመ ባለ ኃይል ላይ ይቅርና በወዳጅ ላይ እንኳን እንዲነሳሱ ያደርጋል። እውነት ለመናገር ሙሴ ያ ሁሉ ዘመቻ የተከናወነበት ክፉ ነገር አድርጎ አይደለም። መቀበሪያ በግብፅ የለም ያለህ ማን ነው? ጠላት ፊት አምጥተህ ያቆምከን፣ ከኋላ ጠላት፣ ከፊት ባሕር፣ ግራ ቀኝ ዱር፣ ምንም ማምለጫ መሸሻ በሌለበት እንዲህ አይነት አጣብቂኝ ውስጥ እንድንወድቅ ያደረግከን ለምንድን ነው ብለው ነው በሙሴ ላይ አልፈውም በእግዚአብሔር ላይ እስከ ማጉረምረም የደረሱት። ሙሴ ግን ሙሴ ነውና አይዟችሁ፣ ዛሬ የምታዩቸውን ጠላቶቻችሁ ለመጨረሻ ጊዜ ዛሬ ብቻ ነው የምታዩቸው። ከዚህ በኋላ እነሱም አያዩአችሁም፣ እናንተም አታዩአቸውም። የእግዚአብሔር ማዳን ብቻ ጠብቁ ነው ያላቸው። በእርግጥም ያ ሰዓት ለግብፃውያን የመጨረሻው ሰዓት ነበር። እናም እስራኤል በአንድነት ሆነው የሙሴን ድምፅ በመስማታቸው ባህሩን ተሻግረው በተሻገሩት ባህር ጠላቶቻቸውን ቀብረው ከነዓንን ለመውረስ በቅተዋል። ለዚህ ይመስለኛል በአንድ ወቅት ብፁዕ አቡነ ማርቆስ እግዚአብሔር ንብለከ በሥላሴከ ሥላሴ እምግብፅ ከመ ያውፅአነ ፈነወ ለሙሴ ብለው የተቀኙት ታስታውሳላችሁ። ብፁዕ አቡነ አረጋዊና ብፁዕ አቡነ ባስልዮስ ይሸኙ በነበረበት ዕለት እንዴት አይነት ጠንካራ መልእክት ያስተላልፉ እንደነበር፣ ያ መልእክት ይተላለፍ በነበረበት መድረክ ላይ ያ ድምፅ ሊታፈን ከቤታችንም ብዙ እጆች ሲንቀሳቀሱ በየምስሉ እናይ ነበር። ቀን ቀን ነውና ሁሉ እየመዘገበ ይቀመጣል። እናም እንደው በእውነቱ ሀሳብ እየሳበኝ ሰዓት እንዳልወስድ እንጂ ሙሴም ገና አልተነሳም። ሙሴ ያላችሁ፣ እኔ ስላላልኩ በጊዜው፣ ሙሴ ያላችሁ ሁሉ ያላችሁበት መንገድ የተሳሳተ ስለነበረ ሙሴ ገና አልተነሳም ብዬ አስባለሁ። ሙሴ ብቻ አይደለም ያልተነሳው፣ እውነት ለመናገር የሙሴን ቃል የሚሰማም ገና አልተነሳም። ሁለቱም እስኪነሱ ድረስ ርዕሰ ሊቃናት በእርግጠኝነት መናገር ይቻላል፣ መከራው ይቀጥላል። ሙሴ መሆን የሚገባቸው ሙሴ መሆን አልቻሉም። እስራኤል መሆን የሚገባን እስራኤል መሆን አልቻለም። ስለዚህ ሙሴም እንደ ሙሴነቱ ጸንቶ እስኪቆም ድረስ ሕዝቡን ከፊት ለፊት ሆኖ መምራት የሚችልበትን የአባትነቱን የመሪነቱን ጸጋ ተጠቅሞ አይዟችሁ በማለቱ እስካልቀጠለ ድረስ እኛም የእውነተኛው ሙሴ ድምፅ ለመስማት ጆሮአችንን እዝነ ልቡናችን እስካልከፈትን ድረስ ሰዎችም ይሄ ገብቷቸዋል፣ በግፍ ፈጻሚነታቸው ይቀጥላሉ። በሉቃስ 18 ተመዘገበው፣ እኔ ይህን ያህል ሕፃን አንገቱን ቆልምሜ ገደልኩ፣ እኔ ይህን ያህል ሕፃን በሰይፍ አርጄ ጣልኩ፣ ምን ሆንኩ እያሉ እኮ ሰዎች በፈጸሙት ወንጀል እየተቀናጡ እኮ ውርርድ ይወራረዱ ነበር። ዛሬም በኦርቶዶክሳውያን ላይ በኢትዮጵያውያን ላይ እየሆነ ያለው ይኸው ነው። ስንት ገደላችሁ፣ ስንት አስገደላችሁ፣ ስንት አረር ተወነጨፈ፣ ስንት መድፍ ተተኮሰ። ይሄ ነው አሁን ቤተ መንግስት ውስጥ እየተመከረ ያለው። የተራበው ሕዝብ ምን ያህል ጠገበ፣ የታመመው ምን ያህል ተፈወሰ፣ የተበተነው ምን ያህል ተሰበሰበ የሚለው አጀንዳ ከመሪዎቻችን ፊት ፈጽሞ ከጠፋ ዓመታት ተቆጥረዋል። ስለዚህ በመከራው ልክ የእኛም መረዳት አብሮ ማደግ ካልቻለ ዓይናችን ገና አልተነካም። ስለዚህ ማልቀስ አልጀመርንም። እየሆነ ያለው ከማስለቀስም በላይ ነው። እውነት ለመናገር ስለ አዳም መተርጉማን ሲነግሩን እንባ አልቆበት ደም፣ ደም አልቆበት እዥ እስኪያፈታበት ድረስ 100 ዓመት አልቅሷል ብለው ያመሰጥራሉ። ስለዚህ እኛ እንኳን ደም፣ እንኳን እንባ፣ እንኳን እዥ እንባም ገና ነን። ካለው ሁኔታ ተነስተን ስንናገር ማለት ነው። እና ምናልባት መከራው ገብቶ ገብቶ የእኛ ዝምታም የፈለገውን ያህል ድረስ ሄዶ አንድ ቀን ግን አንዲቷ ራሔል እንባዋን በእጇ ሰፍራ ወደ ሰማይ ስትረጨው በቤተ መንግስት ያሉት ሁሉ የት እንደሚደርሱ ያን ጊዜ ከራሱ ከባለቤቱ ጋር መነጋገር ይጀምሩ ይሆናል። የተፈለገውን ያህል ደጋፊ አልተገኘም ተብሎ፣ በተፈለገው ልክ ችግሩ የገባው ሰው አልተፈጠረም ተብሎ በጥቂቶቹም ቢሆን እየተደረገ ያለው ነገር ግን መቆም የለበትም። ራሔልን የሚፈጥሩ ብዙ ሰዎች ከኋላ ስላሉ ዝም ከሆነ ግን አጠቃላይ ሂደቱ ራሔል ላትመጣ ትችላለች። ራሔል እንድትገኝ ከራሔል በኋላ ቢያንስ የራሔል ባል አብሯት ባይኖር ኖሮ እነዚያ መንታ ጽንሶች በእሷ ማኅፀን ባልነበሩ፣ እነዚያ ጽንሶች ወጥተው በራሷ እግር ሲረገጡ እንባዋን ወደ ሰማይ ባልረጨችው ነበር። ስለዚህ መከራው እውነት ለመናገር ያ የብሉይ ኪዳን መከራ ነው። ይሄኛው ግን የአዲስ ኪዳን መከራ ነው። ያኛው ትንሹ የሚጎላበት ዘመን ነው። ይሄኛው ደግሞ ትልቁ ቢሆን ለዋጋ ነው ቻሉት የሚባልበትም ጭምር ነው። ምክንያቱም የምትገፋዋ ቤተክርስቲያን ስለሆነች አይገፏትም ጨርሰው የሚል ቃል አልተነገረላትም። ይገፏታል ግን አይችሏትም ነው ራሱ ባለቤቱ ስለ ቤተክርስቲያን ሲናገር የተናገረው። ስለዚህ መገፋታችን ሊቀጥል ይችላል። አሁን ትናንት የተመሰገኑ ሰዎች ስለገፉን ሊሆን ይችላል እየተሰማን ያለው እንጂ ሀገር ናት ብለውን ሲያበቁ አገሪቱን እያፈረሱ እንዳሉ ቤትሽም እናፍርሳት ወደሚል ሀሳብ ስለገቡ ደነቀን እንጂ መከራው እኮ ክብራችን ነው። ለመናገር ሞት እኮ ደስታችን ነው። ያኛውን ዓለም እኮ የምንዋጅበት እንደሆነ እኮ ይገባናል። ነገር ግን መልክ ያለው መሞት ጥሩ ነው። በዚህ መንገድ ባይሆን ደስ ይለናል ነው። በብዙ መንገድ ነገሮችን እያዩ እያሰፉ መሄድ የሚቻል መሆኑ የታወቀ ቢሆንም አጠቃላይ ግን ጽንሰ ሀሳቡ ጠቢቡ እንዳለው ዘደጎጸ ዓይኑ ያወርድ አንብዐ፣ በቃ ዓይኑን አውቆ ይሁን ሳያውቅ የጠነቆለ ሰው ያለቅሳል። ሌላ አስለቃሽ፣ ሌላ ማስለቀሻ ሳያስፈልገው የራሱ እጅ የራሱን ዓይን እንዲያነባ ያደርገዋል። ስለዚህ መከራችን ደስታቸው የሆነላቸው፣ መከራችን የገቢ ምንጭ የሆነላቸው እጅግ በጣም ብዙዎች ናቸው። እነዚያን እንርሳቸውና እኛ ግን ማንንም ወደማይንቀው ለሁሉም ቅድም እንደተባለው በጊዜው ሁሉ ሁሉን ማድረግ ወደሚቻለው አምላክ መጮኻችንን እንቀጥል ባገኘነው አጋጣሚ ሁሉ። ያ ደግሞ እንዲሰምር ከተፈለገ፣ እግዚአብሔር እንዲያዳምጠን ደግሞ ከፈለገ ከልብ ማድረግ፣ የመከራውን ብዛት የእኛ ማድረግ፣ እኛን አልነካም፣ እኛ ጋር አልደረሰም ብለን ልናልፈው የምንችልበት መንገድ ፈጽሞ የሌለ መሆኑን ተገንዝበን እግዚአብሔርን በግልም በጋራም በቤትም በቤተ ክርስቲያንም ባገኘነው ሁሉ አጋጣሚ እባክህ እያልን መለመናችንን እንቀጥል። ይሄንን እያደረግን ደግሞ ከዚሁ ጎን ለጎን ሊፈጠር የሚገባውን አደረጃጀት እየፈጠርን እዚህም ኃይል ማጠንከር፣ እዚያም ኃይል ማጠንከር። ይህም ሀገር እኮ በነገራችን ላይ የአራት ኪሎ ፖለቲካ ያለው እዚሁ ዲሲ እኮ ነው አይደል? ከዚህ እኮ ነው ስልክ የሚደወለው አይደል እንዴ? እንዲህ ሁኑም እንዲህ አድርጉም እኮ እዚሁ ነው ያለው። እዚህ ያለውን እኮ መያዝ ከተቻለ እዛ ያለው እኮ ያን ያህል ዝላዩ እኮ ከልክ ያለፈ ላይሆን እኮ ይችል ነበር። ግን የሚያሳዝነውና የሚያናድደው እዚህም አልተሳካልንም፣ እዛም እንደምታዩት ነው። እና ሁለቱም ጋር እንደው ባዶ መሆናችን አያናድድም? ለሚያስተውል ሰው፣ ራሱን ለገዛ ሰው፣ ኃላፊነት ለሚሰማው፣ ብዙ ስራ ለሚሰራ፣ በስራው ፍሬያማ ውጤታማ ለሆነ፣ በተሰማራበት ሁሉ ተመስግኖ ለሚመለስ ኃይል እዚህም እዛም ባዶ ሆኖበት ተወሳስቦበት ሌላ መፍትሄ የሚሰጠው አካል ሲፈልግ ሲባዝን ማየት አያናድድም? የእኛ ሁኔታ እንደዛ ነው። አቅሙ አለ፣ መሳሪያው አለ፣ ብዛቱ አለ። እንዴ እኛ እኮ የሚገርማችሁ አይደለም እንዲህ በተደራጀ ኃይል ተንቀሳቅሰን ይቅርና ዝም ብለን walk ለማድረግ እንኳ ብንወጣ እኮ ምድርን እኮ እንከድናለን። ይሄንን እንኳን እኮ እኛ መጠቀም ያቃተን ምናልባት ተጣልቶን ይሆን፣ እሱ ተሰውሮብን ይሆን? ልክ ይሄ የሎጥን ቤት ሊሰብሩ ይዞሩ እንደነበሩት ሶዶማውያን መላእክቱ ከውስጥ አሉ ከሎጥ ጋር አለ እና ናውጣ እያሉ ይታገላሉ። ዓይናቸው ታውሮ ሲሽከረከሩ ቀርተዋል። እንዲሁ እንደዛ ሆኖብን ካልሆነ በስተቀር ወይም ደግሞ በተቃራኒው ሲያምፅ ህዝቡ የ40ው ቀን ጉዞ የ40 ዓመት እንዲሆንበት እንደተወሰነበት በጥቂት ጊዜ ሊመጣ የሚገባው ክብር እንዲርቀን እግዚአብሔር ወስኖብን ካልሆነ በስተቀር እውነት ለመናገር እጃችን ላይ የሌለ አንዳች ነገር የለም። የአጠቃቀም ጉዳይ ካልሆነ በስተቀር፣ የግንዛቤ ጉዳይ ካልሆነ በስተቀር እኛ የሌለን ነገር ኖሮ ከጎረቤት እንድንዋሰው የምንገደድበት አንዳችም ነገር የለም። እኛ አቅመ ቢሶች ሆነን በየትኛውም መመዘኛ ረዳት የምንፈልግ ሰዎች አይደለም። የዛሬ ዓመት የ3 ቀኑ እኮ ጾማችን እንዴት አድርጎ እንዳንቀጠቀጠ እኮ እናስታውሳለን። ቀዝቅዘን ነው እንጂ እንደገና ደግሞ እንዲያቀዘቅዙ የተላኩትም አቀዝቅዘውን ነው እንጂ በዚያው ከፍታ በረን ቢሆን ኖሮ የትና የት በደረስን ነበር። ስለዚህ ያንን ከፍታ እንመልሰው፣ ዓይናችንን እንንካው፣ እጃችንን እናንሳ፣ ግራውን ሳይሆን ቀኝ እጃችንን እናንሳ። እናም ዓይናችንን እንንካው፣ እንዲያለቅስ እናድርገው። ዓይነ ልቦናችን ቅዳሴ ሲቀደስ የምታስታውሱት ጥቅስ ልጥቀስ። ሀበነ እግዚኦ አዕይንተ አእምሮ፣ የእውቀት ዓይኖችን ስጠን። ለምን የሚለው ጥያቄ ዓይኖቻችን ዘወትር አንተን ብቻ ያዩ ዘንድ፣ ጆሮዎቻችንም ሁልጊዜ ያንተን ቃል ብቻ ይሰሙ ዘንድ እንደሱ አይነት ጸጋ ስጠን ብለን ነው የምናጠቃልለው ቅዳሴ ስንቀድስ። ስለዚህ ይህ ጸጋ ተሰጥቶናል፣ ግን እንጠቀምበት፣ እንግለጠው። የእኛ ችግር የሚገርማችሁ እሳት የሌለው አመድ አይደለም። ለእኔ በሚገባኝ መጠን ምናልባት ግን አመዱ ብዙ ሊሆን ይችላል። የትኛውንም ያህል ይብዛ አመዱ፣ እኛ አመዱን ለመክላት ለመግለጥ ከተነሳን ፍሙ ላይ እንደርሳለን። ያ ፍም ደግሞ ለእኛ ኃይል ነው፣ ብርታት ነው፣ ጽናት ነው፣ እውቀት ነው፣ ጥበብ ነው፣ ማስተዋል ነው። ለሌሎች ግን የሚባላ እሳት ነው። እሳት በላዕለ ዐማፅያን ለእለ ይክሕዱ ስሞ እንዳለ ሊቁ፣ ሌሎችን የሚበላ የሚያቃጥል የሚያነድ እሳት፣ ለምናምን ለእኛ ግን ሕይወት የሆነ እሳት ነው ያለን። ያንን አሁን አመዱ በዝቶ ታይቶን ከሆነ እሱ ነው እያስፈራን ያለው። አመዱን ለማንሳት እንነሳ። 300 ዓመት ቆሻሻ የተጣለበትን ቅዱስ መስቀሉን በጥቂት ጊዜ ፈልጋ አስፈልጋ ያገኘች ያስገኘች የንግሥት እሌኒን ታሪክ በየዓመቱ እየተረክን ደመራ ደምረን በዓል እያከበርን ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ሆይ እኛ ላንቺ እንደዚህ እንደ ደመራው ነደንም ጭምር እናስጠብቅሻለን፣ እናስከብርሻለን ብለን ቃል እየገባን ያንን ወኔ ወደ ተግባር መለወጥ አለመቻላችን ብቻ ነው ምንም ነገር የሌለን አስመስሎ እያሳየን ያለው። ወይም ደግሞ ጥላችን ረዝሞ የእኛው ጥላ የሌሎች ኃይል መስሎን ስንሄድ ስንንቀሳቀስ ከኋላ እንደሚቀር ስላልገባ የእኛን ጥላ አግዝፈን አይተነው ካልሆነ በስተቀር በእኛ ፊት ቆሞ ይህች ጥንታዊት ሐዋርያዊት ብሔራዊት ቅድስት የሆነች ቤተ ክርስቲያን ገፍቶ ሊጥል የሚቻለው አንዳችም ኃይል የለም። ምንም ሳንናገር ዝም ብለን በአደባባይ ወጥተን ብንቆም ምድር ትንቀጠቀጣለች። ሆኖም ስለታየ ማድረግም ስለሚቻል፣ ስለዚህ ወደዛ መምጣት ከቻል፣ ይህንን ማድረግ ከቻል ስራ መስራት ይቻላል። ብፁዕ አቡነ ሉቃስ እኮ አንድ ቀን የተናገሩት ታስታውሳላችሁ? የዛሬ ዓመት አካባቢ በቃ የተነፈሱት ወጣ። እንዴት ነው ግን ዓለም የተጨነቀው? የስንት ችግረኞች ጉዳይ ስንት ዓመት ተደብቆ ቀጠሮ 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 እየተሰጠው የብፁዕነታቸው ጉዳይ ግን በስንት ጊዜ ውስጥ ነው ያለቀው። ያ ማለት እኮ በደንብ ሄደው መሀል ግንባር ላይ መጥተዋል ማለት ነው። በደንብ አድርገው በደንብ ሞተዋል። አንድ ብፁዕ ጳጳስ ያንን ተናግረው ያ ሁሉ እንቅስቃሴ ከመጣ አብረን ቆመን ቢሆን ኖሮ ምን ነበር የሚፈጠረው? ያው እኛ እንጠብቃለን ከሰው አይደል? ያው ነገሮችን እንዲህ ባይሉ ጥሩ ነበረ፣ ይህን ባይናገሩ ጥሩ ነበረ፣ እንዲህ ባይሉ እንሰነጣጥቃለን፣ እናወጣለን አጣቂን። እስኪ ግድ የለም ጥሩ አይደለም ያልነውን እንተውና ጥሩ ነው የተባለው እስኪ ይዘነው በዛ ሰፍነን እስኪ እንቁም አብረናቸው። ለግላቸው እኮ ከዚህ በኋላ ምንም አይፈልጉም፣ ምንም ከማንም አይጠብቁም። የሚጎላቸው ነገር ስለሌለ ማለት ነው። ለእኛው ነው አይደል? እየሞተ ላለው ሕዝብ ነው ያን እኮ መልዕክት ያስተላለፉት፣ ለማንም አይደለም። እናም ተምሳሌ ነው። እነ ኤልያስ ከዚህ በላይ እኮ ተናግረዋል። ከወጣህበት አልጋ አትወርድም፣ ገለህ ልትወርሰው ነው እያሉ እኮ ይናገሩ ነበር። ዛሬ እኛ ስንሰማው አዲስ መሰለን እንጂ አዲስ ቃል እኮ አልተነገረም። እኔ የከበደ ንግግር እንኳ አለ በውስጡ ቢባል የከበደውን ትተነው ቀላል ነው ባልነው እንኳ ለምን ነው ድምፅ ማሰማት በጋራ ያቃተው? ስለዚህ አንድ አባት እንኳን ተናግረው ስልጣን ላይ ያሉ ሰዎች ምን ያህል እንደተጨነቁ አይተናል። ስለዚህ ከሰው ሳንጠብቅ እኛው ራሳችን በአንድ ላይ ሆነን በመቆማችን ብቻ፣ እንደው መቆሙን እንተው፣ አንድ ላይ በአንድ ሀሳብ መስማማታችን በራሱ ሲያረዳቸው ነው የሚያድረው። ሰዎች ሲያስጨንቃቸው ነው። ወረናቸው እንዳደር ነው የሚያስቡት በህልማቸው። ሲባንኑ ፊት ለፊታቸው የሚያገኙት ግድግዳቸውን አይደለም፣ የእነሱን ፎቶ አይደለም፣ የእኛን ግርማ ነው የሚያዩት። ላባ ያዕቆብን ሊበቀል ዘመቻ በወጣ ጊዜ የእግዚአብሔር መልአክ ስትደርስበት ስታገኘው አንዳች ነገር ታደርግበትና እንዲህ እንደዚህ ቅጠል ነው የማደርግህ እያለ ሰይፉን ሲያወዛውዝበት አደረ። ሌሊት የእግዚአብሔር መልአክ ተገልጦ እንዲህ ባይለኝ ኖሮ እንዲህ ባደረግኩ ነበር ብሎ ታሪኩን ከመተረክ ያለፈ አንዳች እርምጃ ሊወስድ አልደፈረም። ላባ አቅም ነበረው፣ ግን ሌሊት ያየው ህልም ያንዘፈዝፈው ነበር። ያዕቆብ ምንም አድርጎ አይደለም፣ ጸሎት አደረገ፣ አረፈ። እሱ ባረፈበት ሰዓት እግዚአብሔር መልአኩ ወደ ላባ ልኮ አንዳች ታደርግበት ዘንድ። ጸሎታችን ከልብ እናድርስ፣ የሰላም እረፍት እንረፍ። እኛ በሰላም በጸሎት ራሳችን ለእግዚአብሔር አሳልፈን ስንሰጥ ከልባችን እስከሆነ ድረስ እግዚአብሔር መላእክቱን እየላከ ወደ እያንዳንዱ ግብ ፈጻሚ ሰይፉን እያወዛወዙ እንዲያሳዩአቸው ያደርጋል እግዚአብሔር። ስለዚህ ዓይናችንን እንንካው፣ እናልቅስ፣ ስለ ሀገራችን እንጸልይ፣ ከልብ አንድ እንሁን፣ ከአባቶቻችን ከጥቡዓኑ ጋር አብረን እንቁም። ፈራ ተባ እያሉ ምክንያት ይዟቸው እንዲያም እንዲህም እያሉ ያሉት ደግሞ እንዲበረቱ ወደፊት እንዲመጡ ከእነዚያ በትር ይልቅ ከሰማይ የሚመጣባቸው በትር የሚበልጥ መሆኑን አውቀው ለሕዝባቸው በኃላፊነት እስከ ሞት ድረስ በገቡት ቃል ኪዳን መሰረት ጸንተው እንዲቆሙ እኛም ልጆቻቸው ነንና ከእኛ ይልቅ ሌሎችን ከመስማት ይልቅ እኛ ልጆቻቸውን እንዲያዳምጡ ጆሮቻቸው ወደ እኛ እንዲያዘነብሉ የልጆችን ድምፅ ስሙ እናንተ አባቶች እንዲላቸው ለእነሱ እንጸልይ። ይቆያል።
ክቡር አባታችን መጋቤ ብሉይ ቆሞስ አባ ኃይለ ሚካኤልን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። የጉባኤው ዓላማ በጣም ጥልቅ በሆነ በአጭር ሰዓት ይህንን ይመስላል። እግዚአብሔር ሁላችንም ልባችንን ያበርታልን። እኔ ከ5 ደቂቃ የበለጠ አልወስድም። በመጋቤ ብሉይ ያልተነኩ ጉዳዮች የሉም። ቅድም ርዕሰ ሊቃናትም ያነሱት ነገር አለ። ተጨማሪ እንዲሆናችሁ ነው ይህንን ነገር የማነሳው። ስላይዱን ታሳያችኋለህ። ይህንን ጉባኤ ያዘጋጀ ነው ወይም ይህንን ጸሎት ዋሽንግተንና ዲሲ አካባቢ ካህናት፣ ማህበረ ካህናት እና ምዕመናን ህብረት ነው። እንግዲህ የጸሎተ ፍታቱ ዋና ዓላማ ስላንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ያለው ቅዱስ ጳውሎስ የነገረንን ነው። ከዚህ በመቀጠል ሁል ጊዜ የቤተ ክርስቲያኒቱ ጉዳይ በጥልቀት ስናየው ከብዙ ጉዳዮች አንጻር ዘርዝረን ስናየው በጥቂቱ ለመረዳት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በብዙ ፈተና ያለፈች ብትሆንም ከዛሬ 6 ዓመት ጀምሮ የሆነውን ግን በእኛ ዘመን ካየነው ግፍና ስቃይ በእጅጉ የተለየ ዘግናኝ ነው። የድሮ ዘመን አለ፣ ከዚህ ሊከፋ ይችላል ስላልነበር ያነበብነው ነው ያለው። የዚህ 6 ዓመቱ ግን ከመክፋቱ የተነሳ የእኛን አስተሳሰብ እንኳን ምን አድርጎታል? ብዥታ ጭሮበት ምንም እንዳናደርግ አድርጎናል። ልብ በሉ። የቀድሞ የፈተና ዓላማ ለምሳሌ ውሳጣዊው ሲሆን፣ የሀገር ውስጥ ሲሆን የቤተ ክህነቱን መዋቅር ይዞ ተቆጣጥሮ ለመንግስት ፖለቲካ ምቹ ማድረግ የድሮ። የአሁኑ ግን ልብ በሉ፣ ይህንን ነው የምናስበው። የአሁኑ ግን አንደኛ ቤተ ክርስቲያንን ለማጥፋት ነው። ሲጀመር ኦርቶዶክስ የሚባለው ሃይማኖት ራሽያና ኢትዮጵያ ያለ ነው። ሌላው ግብፅም በሉት፣ ሶሪያም በሉት፣ አርመንም በሉት፣ ህንድም በሉት minorities ህንዳውያን ሆነው ኦርቶዶክስ ክርስቲያኖች ተዋህዶች መኖራቸውን ህንዳውያኖች አያውቁም። ህንዳውያኖች አያውቁም፣ ከ minority ያቸው የተነሳ ማለት ነው። ይሄኛው ሲመጣ ግን በጉልህ የሚታወቀው ራሽያና ኦርቶዶክስ ነው፣ ራሽያና ኢትዮጵያ ነው። ይሄ በሲአይኤ በሌላም በሌላም በሉት። ስለዚህ አሁን የመጣው መዋቅሩን ወደ መንግስት ለመቀየር አይደለም። ምን ማድረግ ነው? ቤተ ክርስቲያን ማጥፋት። አያችሁ። ስለዚህ ይሄ አንዱ በልባችን ሊገባ ማጥፋት ስል አታርቁት፣ ልጠፋ በሉ። እኔን ሊያጠፋኝ፣ እኛን ሊያጠፋ፣ እንዲህ መሰብሰባችንን ሊያጠፋ ነው የሚለውን ልብ እንበል ያስፈልጋል። ሁለተኛ ክርስቲያኖች እንዳይኖሩ ማድረግ ነው። እንዳይኖሩ ማድረግ ነው። የምትመለከቱት ነው። ወለጋ ላይ፣ አርሲ ላይ፣ ሌላው ላይ ያለው የትም ቦታ መኖር አይችሉም፣ መኖር አይችሉም። እንደ ትናንትና ግድያው የተደበሰበሰ ነው እንዴ? የተደበሰበሰ ነው አይደለም፣ አይደለም። ምን ትሰራላችሁ? የእናንተን ቤተክርስቲያን ማየት አንፈልግም። አንገታችሁ ላይ ያለው ማተም ማየት አንፈልግም። ይሄ ሁሉ እያስገደላቸው ነው። ሶስተኛው ነባር ጠልነት፣ ነባር ጠልነት። ከነባርነት እኮ አጥር ማየት፣ ቀደም ያለ እኮ አጥር ማየት አይፈልግም። አያችሁ፣ ነገ የቅዳሴ ድምፅ ይዘጋል አይደል? የቅዳሴ ቀረብ ቀረብ ያሉ ቤተክርስቲያኖችን አፍርሱና አንድ አድርጓቸው። እንዲህ አይነት ነገሮች ይቀጥላሉ። ስለዚህ ጥቅሉን ስናየው ለኢትዮጵያ ኦርቶዶክስና ለኢትዮጵያዊነት ጥልቅ የሆነ ጥላቻ ጥላቻ በእነዚህ ማጠቃለል እንችላለን ችግሩ። ሌላው እንዴት ነው የምንቋቋመው ካል እንደ ጀርመን ናዚ ካልተሸነፈ አይቆምም። ቅድም መጋቢ ብሉይ ያነሱት ይሄ ነው። ተሸንፎ ነው የሚቆመው። መቼ ነው የሚቆመው? መቼ ነው የሚቆመው? ተሸንፎ ነው የሚቆመው። ግራኝ አህመድ የቆመው በምንድን ነው? ግራኝ አህመድ በምንድን ነው የቆመው? ተሸንፎ ነው። ዮዲት ጉዲት በምንድን ነው የቆመችው? ተሸንፋ ነው የቆመችው። እነ ናዚ ተሸንፎ ነው የቆሙት። አያችሁ፣ በመስነፍና ነገሮችን ላለመስማት የብዙዎቻችን ስሜት አይ እንዲህ ከምሰቃይ እንቅልፍ ከማጣ ባልሰማስ፣ ስላልሰማ ነው ይሸነፋል? ይሸነፋል እንዴ? ስላልሰማ ነው የሚሸነፍ ነገር የለም። ዛሬ የምናየው ማስቆም ካልቻል ከወራት በኋላ ወደሚያስፈራ መከራ ግን ማለፉ የሚያጠራጥር አይደለም። ትንሽዬ እሳትን በጊዜው ማጥፋት ካልቻለ አገሩን ሁሉ ምን ያደርጋል? የሚያጠፋው ትንሽ እሳት ነው። የግብፁ መሪ የመን ሄዶ የቢቢሲ የአልጀዚራን ቢሮ አየ ማለት ነው። እና የአልጀዚራን ቢሮ ሳይ ምንድን ነው ያለው? በጣም ትንሽ ናት፣ 4 በ4 ነው ስቱዲዮ ያዩት። እና ትንሽ ክብሪት ቀፎ ከምታክል ቢሮ ውስጥ ነው እንዴ ያን ያህል የሚሆን ጩኸት የሚወጣው አለ። ተመልከቱ። ስለዚህ የቤተ ክርስቲያን መዋቅር በ3 ዓመታት ብቻ በሚሊየን የሚቆጠር ምዕመናን የኢትዮጵያ ኦርቶዶክስ ቤተክርስቲያን አጥታለች። በሚሊየን የሚቆጠር ጦርነቱን ጨምሮ ማለት ነው። አንድ ነጥብ ምናምን የትግራይ ስንል ማን ናቸው? መጨረሻ ላይ ሂሳቡ ሲወራረድ ማን ነው የሚያጣው? አያችሁ፣ እንዲህ ነው። ቤተ ክርስቲያን በአብ በወልድ መንፈስ ቅዱስ ስም ያጠመቀቻቸው ልጆቿ ባለማወቅ በነፃ አውጪ ideology ተባልተው መጨረሻ ላይ ግን የማ ጉዳት ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳት ነው። የቤተ ክርስቲያን መዋቅር ለምን ውሏል? ለፖለቲካ ጥቅም ውሏል። የእኛ ሰዎች ደግሞ ከውስጥ ያሉት ለገዳይ ካባ የሚያለብስ ደግሞ ምን አለ? መዋቅር አለ። የተከበሩ ክብርት፣ አያችሁ፣ የዘመኑ ሰማዕትነትን እስኪሰጧቸው ድረስ ማለት ነው። እረኞቻችን ምንደኛ ሆነው መንጋውን አስበልተውታል። ለሞቱት እንኳን ማዘን ፍትሐት ለማድረግ ቀርቶ የመርዶ ዜና እንኳን አይነገርም። የምን ዜና? የምን ዜና? የመርዶ ዜና። በሀገራችን ጎረቤት ሲሞት እንኳን ሰፈሩ ቴሌቪዥን ያጠፋል፣ ነጠላ ይዘቀዝቃል፣ ያጽናናል። የእኛ ቤት እኮ ለሞተው ካህን ምን አይልም፣ ሊቀ ጳጳሱ አይናገርም። ለሞተው እንኳን አይናገርም።
ቤቱ በምንደኝነት ተይዟል። ከዚያ ይልቅ የምንሰማው ከዚች መዓት ከሚወርድባት ቤተ ክርስቲያን ስለ ኮሪደር ልማት አሰቡ። ስለ ኮሪደር ልማት ነው፣ የህንፃ ምረቃት ጉዳይ ነው። የሙስና ገንዘብ ጭቅጭቅ ነው። ገዳማት ይራባሉ። የዋልድባ እናቶች ተጣሩ ይባላል። ማን ነው የሚጠሩት? ቤተ ክህነቱ እኮ አይሰማቸው። አያችሁ፣ የየሀገረ ስብከት ሊቃነ ጳጳሳት ሳይቀሩ መንጎቻቸው ስለ መንጎቻቸው አይናገሩ። ዛሬ ፍትሐት ያደረግንላቸውን ምዕመናን ካህናት ጉዳይ አሁን እናያቸዋለን እነማን እንደሆኑ። አያችሁ፣ እኛ በውጭ ያለውን እንኳ ምንም መናገር ማድረግ አለማቻላችን እጅግ ያስደንቃል። ቅድም መጋቢ ብሉይ ሲናገሩ ይህን ያሰብኩት፣ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ የተሰቀለው ሰው ነበር፣ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን? እዚህ እንኳን ያለ ነው ተመልከቱ። እዚያ እንደው እንዲሆናል እንዲሆናል ምክንያት እንፍጠር። እዚህ ያለ ነው ምንድን ይሆን ነው እንደው ለማዘን አያችሁ። አሁን እንኳን ተገናኝተን ሀዘናችንን ምን አደረግን? ሀዘናችንን ተካፈልን። ከእኛ ጋር ብቻ አይደለም ከሞቱት ጋር ምን አደረግን? አዘንላቸው፣ በጸሎት አሰብናቸው። ይሄ እኮ ነው፣ በጸሎት አሰብናቸው። አሁን እዩት። ከዚህ ቀጥሎ ያሉት በአርሲ ሸርካ ወረዳ ሶሌ ቅዱስ ሚካኤል ቤተ ክርስቲያን የተገደሉ ምዕመናን ናቸው። ቀጥል። ዛሬ ፍትሐ ያደረግንላቸው እነዚህ ናቸው። መቼ? ህዳር 20፣ የዛሬ አንድ ወር አይደል? የዛሬ አንድ ወር። አሁን ቀጥል። የመጨረሻው ዛሬ ፍትሐ ያደረግንላቸው ለነዚህ ነው። አያችሁ፣ የዛሬ ወር ከኛ ጋር መስራት የሚችሉ እርሻ ቦታ የሚሄዱ እነዚህ ማን ናቸው? ቤተ ክርስቲያን በአብ በወልድ መንፈስ ቅዱስም ያጠመቀቻቸው። ይሄንን ስሰማ ሊቀ ጳጳሱ ጋር ደውዬ ብፁዕ አባታችን ለምንድን ነው ቢያንስ መግለጫ ማሰጡ? እኔ ሲገደሉ አይቻለሁ እንዲህ ያሉ። የት አየህ ቢሉኝ ምን ብዬ እናገራለሁ? ይሄንን ነገር ብናገር የሚጠሉኝ ሰዎች ምክንያት አግኝተው ይነሳሉ የሚሉ አባቶቻችን ናቸው። እያችሁ ሌላው ቀጥሎ ስናየው የኮሪደር ልማት ቁጥር 2 ከእንጦጦ እስከ ኡራኤል ነው አይደለም? አሁን ህዝቡ ከተነሳ በኋላ በዚህ መካከል ያሉትን አብያተ ክርስቲያናት እንቁጠራቸው። እንጦጦ ኪዳነ ምሕረት፣ ቁስቋም ማርያም፣ እንጦጦ ሥላሴ፣ ምስካየ ኅዙናን፣ ቅዱስ ማርቆስ፣ ቅድስት ማርያም፣ ቅድስት ሥላሴ፣ ግቢ ገብርኤል፣ በዓታ፣ ኡራኤል። እነዚህ ሰው አልባ አድርጋችሁ እዩዋቸው። ባለወልድ ቤተክርስቲያን ህዝብ ከሌለ ቤተክርስቲያን ምንድን ነው የሚሆነው? ምን እያደረጋቸው ነው? አባቶቻችን ህዝቡ ሲነሱ ምንም ሳይሉ ነገ ቤተክርስቲያኑ ምን ይሆናል? አለቀ። የቱሪስት መፈንጫ ነው የሚሆነው። ቆሞ ማወቅ አያችሁ፣ ቤተክርስቲያኑ ህንፃ ያለ ምዕመኑ ምንድን ነው? ይሄንን ማስተዋል። መጨረሻ ደግሞ ህዝቡ ከተነሳ በኋላ እነሱም 4 ኪሎ ይቀመጧል፣ እነሱም አይቀመጧል። ይሄንን ማሰብ ያስፈልጋል። ቀጥል። ትናንትና የሆነውን ልንገራችሁ። በጎንደር ዙሪያ እንፍራንዝ ንዑስ ወረዳ በሳር ውሃ ቀበሌ ቄስ ኮከብ ታከለ አንድ አባት አንገታቸው ተቀልቶ ተገድለዋል በመከላከያ። እንዲሁም አንድ ዲያቆንና አንድ ምዕመን ታስረው እየተሰቃዩ ነው። ምዕራብ ጎጃም፣ ምስራቅ ጎጃም፣ ምስራቅ ጎጃም ሀገረ ስብከት አንድ የአብነት መምህር ጨምሮ 599 ኦርቶዶክሳውያን ተገድለዋል። ይሄ በኮምባቱ ወይም ከጦርነቱ ውጭ ያሉ ምዕመናን ናቸው። 599 የተቆጠሩት ብቻ። 780 አብነት ተማሪዎች ተበትነዋል። እነማይ ወረዳ 103 ምዕመናን ሞተዋል። ደባት ጥላት ወረዳ በሰባት አጥቢያ ቤተክርስቲያን የሚማሩ 300 ደቀ መዛሙርት ተበትነዋል። ይሄ የቅርቡ ነው ብላችሁ የትናንትና ወዲያውን ደግሞ ወላይታ ተመልከቱ። ታኅሳስ 15 ቀን 2017 70 የሚያክሉ ምዕመናን በሁምቦ ወረዳ የጥንታዊ የፊሾ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ካህናትና ምዕመናን ታስረዋል። ይሄ እንግዲህ ታኅሳስ ወር እኮ ነው፣ ህዳርና ታኅሳስ የምናወራው። ይሄ እንግዲህ ወደ ሚዲያ የወጣው ያወቅነው ያየነው። ለዚህ በየወሩ እየተገናኘን ጸሎት እያደረግን ስለ መፍትሄው ማውራት የለብንም? መነጋገር የለብንም? የነዚህ ሙታን ልጆች ማንም የሚያሳድጋቸው? ፍትሐታቸውን አናስፈታም? እዛ መታሰቢያ እናድርግላቸው? እንዴት ናችሁ አንላቸው? ከአካባቢው የሆኑ ሰዎች ሄደው ጉባኤ አድርጉላቸውና እስቲ ያጽናኗቸው። ቀለባቸውን ብንችል፣ የአንድ ወር ቀለባቸውን ብንችል፣ ፍታታቸው የገና ዕለት ነው በ29 እና እንደው ፍትሐት የምናስደረግበትን እንኳን አጣን ያሉኝ በጣም በርካታ ነው ሳናግራቸው የነበረው። ስለዚህ ምንድን ነው የምናደርገው? ከራሳችን አካባቢ እንጀምር ውይይቱ። ደብረ ሰላም በጣም በጣም ሰላም አመሰግናለሁ። እዚህ ያሉ ካህናት ርዕሰ ሊቃናትንም ሊቀ ካህናትንም የእኛ የህብረቱ አባላቶችም ሰብሳቢም ጭምር ስለሆኑ ማለት ነው። እናንተንም ደግሞ እናመሰግናለን በዚህ ግብዣችን ስለመጣችሁ። ሀሳቡን ምን አደረገ አያችሁ? አሁን አመት እኮ ነው የተሰበሰብነው፣ ግን ጥቂት ሰዎች ስለሚሰሩት ወደ ምን መውጣት አልቻለም፣ ወደ ከፍ ወዳለ ሁሉ ሰው በየአጥቢያው አንድ ነገር ሲፈጠር ካህኑንም አስተዳደሩንም ስለ ቤተ ክርስቲያን ንገሩን በሏቸው። ስለ ቤተ ክርስቲያን ንገሩን። ለተጎጂዎች የምንችለውን ነገር የምናደርስበት መንገድ ይጭነቀን፣ የጋራ እናድርገው። ለትልቅ ጉባኤ ሌላው ትልቁ እንግዲህ መከራው በአንድ ጊዜ ያቆማል ብለን አይደለም የምናስበው፣ ይረጅም ነው። የመፍትሄውም አካል እንደዚሁ ነው። ስለዚህ አንድ ሁለት ነገሮችን አስበናል። ምንድን ነው? ከእንደዚህ አይነት ነገሮች አንጻር ወደፊት ጊዜው ሲገኝ ከአሁኑ ማቀድ ያለብን አይደለም። ስለዚህ ሁለት ጉባኤያቶች ዲሲ ውስጥ ይኖሩናል። ጉባኤያቶቹ እንደዚህ ቀላል አይደሉም። ዓለም አቀፍ ኦርቶዶክሳዊ ንቅናቄ የምንፈጥርባቸው ጉባኤ ኦርቶዶክስ ዘተዋህዶ ዓለም አቀፍ ንቅናቄዎች አሉ። አንደኛውን የምናደርገው የካቲት 30 ነው። የካቲት 30 የምናደርገው ጥምረቱን ማህበራቱን በፈጠሩት ጥቂት ማህበራት አውሮፓና አሜሪካ እናደርግና በ joint ላይ እናደርገዋለን። ግንቦት ላይ የምናደርገው ጉባኤ ግን ከ115 እስከ 318 ከአሜሪካ፣ ከካናዳ፣ ከአውስትራሊያ፣ ከአውሮፓ፣ ከአፍሪካ ኢትዮጵያን ጨምሮ ዓለም አቀፍ የሊቃውንት ጉባኤ እናደርጋለን። ምንድን ነው የምናደርገው? ባለፉት 50 ዓመታት ሙሉ ወደኋላም ሄደን በግብፅ ጊዜ ጀምሮ የኢትዮጵያ ቤተ ክርስቲያን ምንድን ነው የሆነችው? የቱ ጋር የወደቀችው? ጳጳሳቱ የኛ ናቸው እንዴ? በዘር እየተቧደነ የገባ አይደለም እንዴ? ክህነት አለን ወይ? መጠየቅ አለብን። ያድናሉ ወይ? በስመ ኦሮሞ፣ በስመ ትግሬ፣ በስመ ምን ተሹሞ ያድናሉ ወይ? የነፍስ አባት ነው አይደለም፣ የዘር አባት ነው። የርዕዮተ ዓለም የወለዳቸው ጳጳሳቶች ናቸው። በዚህ ልክ ነገር ከገባን አባቶቻችን ምንድን ነው የሆናችሁት? እኛን እዚህ ያሰባሰበን ማለት ነው ጥምቀት አይደለም። የጥምቀት ልጆች ነን፣ የዘር ልጆች አይደለም። የስጋ ሰዎች የስጋ ልጆች አይደለም። ስለዚህ ይሄንን እያዘጋጅን ነው። በዚህ ደግሞ የእናንተ እርዳታ ይኖራል። ሀሳቡ ይኖራችሁ በምትጠየቁት ነገር ሁሉ ድጋፍ ማድረግ ነው። ውጤቱን ቶሎ ላይ ይችላል፣ ግን አትሰልቹ። ትልቁ ነገር ይሄ ነው። ለመስራት አንታክት። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። የማጠቃለያውን ምዕዳን ብፁዕ አባታችን ይሰጡናል። ወደ ብፁዕ አባታችን።
ለጠቢብሰ አሐቲ ቃል ትበቁ። ለሚያስተውል ልብ ለሚያደርግ ሰው የወንጌል ቃል አንድ ይበቃል። ብዙ ቢያወጉ ይዘነጉ ይላሉ አባቶቻችን። ብዙ ቢተቹ ይሰለቹ እንደሚባለው በጥሩ ሁኔታ ተምረናል። ወንድሞቻችን ልጆቻችን ወንጌሉን ነግረውናል። ሁላችን ሰምተናል። የሰማነውን በእዝነ ልቡናችን ያሳድርልን። ሰምተን ለመስራት ያብቃን። ነገሩ ከባድ ነው። ጊዜው ጨለማ ነው። በሩቅ ሆነን ስለምንሰማው ይመስላል።
በውስጥ ላሉት ግን መሬት ራሷ ጠባለች። ሩጦ መቅደሚያ መደበቂያ ዋሻም የለም። በሁሉም በአራቱ ማዕዘን ሀገራችን ሞት አለ። ወደ ማን እንሸሸግ? 51 ዓመት ሙሉ ያመጣነው ዕዳ፣ ጓዳ ጓዳ ብዬ ያመጣሁት ዕዳ፣ በአህያ የማይጫን በእግር የማይነዳ፣ ሕፃናት ሆነን ጃንሆይ እያሉ ይሄ መጫወቻችን ነበረ። ይህ 51 ዓመት ዘመነ ኮሚኒስት እዛች ቅድስት ሀገር ሰው የምትወድ፣ የምታበላ፣ የምታጠጣ የፍቅር ሀገር፣ እግዚአብሔርና ሰው አንድ ሆነው የኖሩባት ሀገር፣ ያ የኮሚኒስት አስተሳሰብ ገባ፣ መንግስትን ገለበጠ፣ ሽማግሌን ጠላ፣ አለቃውን አዋረደ፣ ሁሉም እኩል ነው አለ። ከዛ እግዚአብሔርን አላውቅም አለ። ከዚያ በኋላ ደም ካልፈሰሰ መንግስት አይጸናም አለ። ቀይ ሽብር፣ ነጭ ሽብር እያለ የተማረውን ትምህርት ከዚያው በራሱ ሰይፍ በራሱ ጨለጠው ጽዋ። ያ ተያይዞ መጥቶ ያለማቋረጥ 51ኛውን ጀምረነዋል። ተመልከቱ ዘመዶች፣ ይህን ያክል ረጅም ዘመን ሂደን አሁንም ወደኋላ እንደገና ያን የጨለማውን ሰዓት የበለጠ እንዲከብድ ሆኖ ከትናንትና ወዲያ ይመስለኛል ቅዳሜ ዕለት ይሁን እንደዚህ መስቀል በአደባባይ ሲረገጥ በቴሌቪዥን አይቻለሁ። እናንተ አይታችሁ ይሆን? እንደ ውሸት እንዳይሆን ምናልባት መስቀል በአደባባይ ሲረገጥ አይቻለሁ። ይህ ምንን ያመጣል? የሚያስከትለው ምንድን ነው? ኧረ ከባድ ነው፣ ከባድ ነው። እንደው እግዚአብሔር በቸርነቱ ያቁረረው እንጂ መከራው ቀላል አይደለም። እኔ ዛሬ የመጣሁት አንደኛ የእናንተን ፊት ለማየት፣ ቦታውንም ተረግጬ አላውቅም ነበርና ለመጀመሪያ ሰው እንግዳ ነኝ። ተባርኬ ለመሄድ ነው እንጂ ብዙ ልናገር አይደለም የመጣሁት። በጸሎታችሁ አብሬ በረከት አግኝቻለሁ። ጸሎት መልካም ነው፣ ከእግዚአብሔር ጋር ያገናኛል። እንደ ድንኳን ሆኖ መከራውን ይጋርዳል፣ ከክፉ ነገር ይሰውራል። ከእግዚአብሔር ጋር መገናኛ ስለሆነ መልካም ነው። ጸልየናል። ይሄ እግዚአብሔር በቸርነቱ ይቀበልልን፣ ሰላሙን ይስጠን። ለሀገራችን ለኢትዮጵያ ምሕረቱን ይላክልን። ዝናመ ምሕረቱን ጠለ ረድኤቱን እክለ በረከቱን ያድልልን። የተራቡትን በበረከቱ ያጥግብልን። የተራቆቱትን ጸጋውን ያልብስልን። ነዳያንን ሁሉ በምሕረቱ ያስብልን። በሽታውን፣ አንበጣውን፣ ኩብኩባውን አርቆ ጦርነቱን አብርዶ የሰላም ሀገር ያድርግልን እግዚአብሔር። እናንተንም በጸሎት የተሳተፋችሁትን አባቶቻችን፣ እንዲሁም ምዕመናን አባቶቻችን፣ እናቶቻችን ሁላችሁንም እግዚአብሔር መልካሙን ዘመን መልካሙን ጊዜ ለማየት ያድለን። ሁላችንንም በእመቤታችን አማላጅነት በቃል ኪዳኗ ይጠብቀን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም
የበደሉንን ይቅር እንደምንል፣
አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን
ያስተሰርይልን ዘንድ ለዘላለሙ አሜን። ልዩ ሦስት የምትሆን አብ ወልድ መንፈስ ቅዱስ ሆይ፣ የሚፋቀሩ የክርስቶስ ወገኖች የሚሆኑን ሕዝብህን በሰማያውያንና በምድራውያን በረከት ባርክ። በእኛም ላይ የመንፈስ ቅዱስን ጸጋ ላክ። የቅድስት ቤተ ክርስቲያንን ደጆች በምሕረትና በሃይማኖት እንዲከፈቱ አድርግልን። እስከ መጨረሻይቱ እውቅታም ድረስ ልዩ ሦስትነትህን ማመንን ፈጽምልን። ጌታዬ ኢየሱስ ክርስቶስ ሆይ፣ የታመሙ ወገኖችን ሁሉ ጎብኝ። የሄዱትንና እንግዶች የሆኑትን አባቶቻችን፣ እናቶቻችን፣ ወንድሞቻችንና እህቶቻችን በሰላምና በጤና ወደ ቤታቸው መልሳቸው። የሰማዩን ነፋስ ባርክ፣ ዝናሙንም በዚች ዓመት የሚያፈራውን የምድሩን ፍሬ ሁሉ እንደ ቸርነትህ ባርክ። ዘወትር ተድላንና ደስታን አድርግልን፣ ሰላምህንም አጽናልን፣ አብዛልን። ለእኛ በጎ ነገር እንዲያደርጉልን ጽኑዓን የሚሆኑ የነገሥታቱን ልቡና መልስልን። በቅድስት ቤተ ክርስቲያንህ ለሚሰበሰቡ ለቤተ ክርስቲያን ሊቃውንት ፍቅርን አንድነትን አድልልን። ለሁሉም በእያንዳንዱ በነገሥታቱ በመሪዎች ፊት ሰላምን አብዛላቸው። በቀናች ሃይማኖት ሆነው ያንቀላፉትን ያረፉትን አባቶቻችን እናቶቻችን በመንግሥተ ሰማያት በአብርሃም በይስሐቅ በያዕቆብ በጻድቃን ከተማ በክብር አሳርፍልን። መምህራችን ኢየሱስ ክርስቶስ ሆይ፣ በኢየሩሳሌም ሰማያዊት ዋጋቸውን ትከፍላቸው ዘንድ ዕጣንና ቁርባን ወይንና ሜሮን ዘይትም መጋረጃ የቤተ ክርስቲያንም ንዋየ ቅድሳት በመስጠት የሚያገለግሉትንም ሁሉ ባርክ። ይቅርታን ያገኙ ዘንድ ከዚህ ከእኛ ጋር የተሰበሰቡትን ልጆችህን ምዕመናን ሁሉ ይቅር በል። በሚያስፈራና በሚያስደነግጥ በመንበርህ ፊት ጸሎታቸውን፣ በጎ ሕሊናቸውን፣ ስጦታቸውን ያቀረቡትን ሁሉ አምላካችን ሆይ በብሩህ ገጽ ተቀበልላቸው። የተጨነቀችቱን ነፍስ አሳርፍ። በሰንሰለት የታሰሩትን፣ በስደት ያሉትን፣ በምርኮ የተያዙትን፣ መሪር በሆነ አገዛዝ የተያዙትን አምላካችን ሆይ በቸርነትህ አድናቸው። መምህራችን ኢየሱስ ክርስቶስ ሆይ፣ ወደ አንተ በምንማልድበት በምንጸልይበት ጊዜ አስቡን አትርሱን ብለው የተማጸኑትን ምዕመናን ሁሉ በቸርነትህ አስብልን። እኔንም ኃጢአት ባሪያህን አስበኝ። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸውም፣ እስከ ዘላለሙ ከፍ ከፍ አድርጋቸው። 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በሐልዮ በነቢብ በገቢር የተሠራውን ኃጢአት ሁሉ የማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ይፍታ። እግዚአብሔር ይፍታ። ሁላችን ጋር ይሁንልን።
የተከበራችሁ እናቶች አባቶቻችን እንዴት ከረማችሁልኝ? እንዴት ከርማችኋል? እጅግ ጥሩ የሆነች ቤተክርስቲያን አለቻችሁ። ሰማያዊት ናት። የሰማያዊት ኢየሩሳሌም ምሳሌ የሆነች በጣም ደስ ብሎኛል። እንኳንም ለዓይነ ሥጋ በቃ፣ እንኳንም አገኘኋችሁ። የተባረከ ዘመን ደግሞ ይሁንልን።
ብፁዕ አባታችን ቡራኬዎ አይለየን። በመከራ ጊዜ የማይለይ አባት ምን ያህል መታደል፣ ትልቅ እረኝነት ነው። ብፁዕ አባታችንን ጤንነታቸውን ይስጥልን፣ ዕድሜ ያርዝምልን። ሁላችሁም እንደምናችሁ እያላችኋቸው መስቀል እየተባረካችሁ እንድትሄዱ ነው። እግዚአብሔር ይስጥልን። ሁላችሁም አበው።
አምላካችን በሰላም አሳድረን። አምላካችን